ገና ባራስነቷ አረቄ ጋተቻት አጋዥ ነበረችኝ ስትይ ሰምቻለሁ።
ተኝታለች።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ ማለት ነው። እንደዚህ ስል ሳቅ የመጣ ማለት ነው። የሆነ ገጠመኝ አለኝ ልንገራችሁ በዚህ አጋጣሚ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ ሁሌ ትያለሽ እና ከአንቺ ጋር ያለው ሰላም ከኔ ጋር መቻለ አለችኝ አንዲቷ ማለት ነው። ካየሽው በዛው እንዴ ስላሳቀኝ ነው ያቀረብኩት ማለት ነው። ከዛ መጀመሪያ እንዴ ሀገር ገባሽ እንዴ በጊዜ አለች። እንዴ እኔ ራሱ ተገረምኩኝ። ገብቻለሁ እንዴ ብዬ ዞር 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 ብዬ ራሴን ፈተሽኩኝ። ከዛ ሀገር አልገባሁም እዚሁ ነኝ ያለው ማለት ነው። ከዛ በኋላ ለምን እንደዚህ አልሽ ብዬ ስጠይቃት ሁሌ ቪዲዮ ስትሰሪ ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አለኝ ነው የምትይ እና ከኔ ጋር መቻለ አለችኝ። ከዛ እኔ ደግሞ አይ ዛሬ ድንገት እንኳን ሰላም ባልሆን እግዚአብሔር ነገን ሰላም እንደሚያደርገኝ ስለማመን እግዚአብሔር ደግሞ ሰላም ካልሆንኩበት ስፍራ ስለሚያወጣኝ ሰላሜን ስለሚመልስልኝ ነው አልኳት እና እንደዛ አልኳት እላቸዋለሁ። እሷም ልክ ነሽ እየቀለድኩሽ ነው አለችኝ። ላካፍላችሁ ብዬ ነው። ዛሬ በሁለት ቪዲዮ ነው የመጣሁላችሁ። አንደኛው የንስር አይን እንግዲህ ወንድማችን የንስር አይን ማለት ብዙ case ኦችን በድፍረት የሚይዝ እና ቪዲዮ እየቀረጸ ለሕዝቡ የሚያጋራ እንዲሁም የተቸገሩ ሰዎችን በሆነ ሰው ጋር ተጣልተው ብር ተበልተው ሊሆን ይችላል፣ ዘመድ ጋር አልስማማ ብለው እንዲሁም ደግሞ ባልና ሚስት አልስማማ ብለው ለመሰለል ፈልገው ሊሆን ይችላል የሚሰራ ልጅ ነው፣ ወንድማችን ነው ማለት ነው። እና በሰሞን እንደ አጋጣሚ እሱ ጠፍቷል ማለት ነው በሱ ጉዳይ። እና ሁለተኛው ጉዳይ ደግሞ እንግዲህ ሸገር ኢንፎ ላይ መሰረት በዙ ላይ የቀረበች አንዲት እናት እህታችን ሞግዚቷ እንግዲህ ልጄን በ5 ወሯ አልተኛ ስትላት እሷ ስልክ ለማውራት እንዲመቻት እሷ ልጅቷ ስተኛላት እንዳትረብሻት እንድትተኛ አረቄ ትግታት ነበረ ብላ ቀርባለች። እንግዲህ የማይሰማ ጉድ የለም ማለት ነው። በደረስንበት ዘመን አሁን ባለንበት ሰው ነው እንግዲህ ሰው ነው። እኔ ሁሌም እንደምለው ዘመኑ የተቀየረ ነገር የለም። ሰው አሁን ያለነው ሰዎች ማለት ነው በጣም ተቀይረናል እና በዛ ጉዳይ መጣው ማለት ነው። እና እስኪ ወንድማችን የንስር አይን እንግዲህ በዱካ ሾው ላይም እንግዲህ እየቀረበ ነው፣ ጠፋ ተብሎ እናቱም እያለቀሰች ነው። በራሱ በንስር አይንም ቪዲዮ እየተሰራ ነው ማለት ነው። እስኪ ከቪዲዮ ቀንጨብ አድርገን እንይ እና ከዛ በኋላ ራሳችን ሀሳባችን አስተያየታችን እንሰጣለን ማለት ነው። እስኪ ቀጥታ ወደ ቪዲዮ እንሂድ ማለት ነው።
እንደምገባ ሁሉ ግራ ገብቶኛል።
ብዙ ከባድ ነገሮች እዚህ ቤተሰብ ውስጥ እየተፈጠሩ ይገኛሉ። ከዚህ ውስጥ አንዱ እንግዲህ የንስር አይን ወንድሜ እናት ሆስፒታል ሰው ወንድሙን አጥቶ ተኝቶ ሊያድር የሚችልበት አጋጣሚ አይፈጠርም እና ከወንድምም በላይ የሆነ አጋር መከታ ጓደኛ ነው እና ያጣ ነው። የወንድማችን አወጣጥ ምን ይመስል ነበር?
እንግዲህ ቪዲዮን ያያችሁትን ይመስላል ማለት ነው። እናት እንግዲህ በልጇ መጥፋት ተጨንቃለች። ልጁ በጣም ከባድ ስራ ነው የሚሰራ፣ ማለት ብዙ ጠላት ነው የሚያፈራ። ሰዎችን የተቸገሩትን ከችግራቸው ውስጥ እያወጣቸው ቢሆንም እንደዚህ ያለባቸውን ችግር እየፈታላቸው ቢሆንም በዛኛው በኩል ግን ችግሩ ወደሱ ሲመጣ ከባድ ነው የሚሆን። ምክንያቱም ከዚህ ላይ ሁለት ሰው ነው ያለ፣ አንዱ ወዳጅ ይሆናል፣ አንዱ ጠላት ይሆናል ማለት ነው። በነገራችን ላይ ሁሉም ሰው ወዳጅ ማድረግ አይቻልም፣ አውቃለሁ። ሁሉንም ሰው ወዳጅ ማድረግ አይቻልም።
ግን ደግሞ ራስን መጠበቅ ይቻላል። ከባድ ነው። በአሁኑ ጊዜ እንደዚህ ድፍር ብሎ ስለ ሰው ከሰው ጉዳይ ውስጥ ገብቶ መፍትሄ እየሰጠ ሲገኝ ለኮሜንታተሮችም ለሰውም በጣም ጥሩ ስራ እንደሆነ ነው። ግን ለሱ በጣም ከባድ ነው። አስቡት እንግዲህ ባለፈው ተጎድቶ ነበረ። አሁን ደግሞ ለአንድ ይሄው ጠፍቷል፣ 4 ቀኑ ማለት ነው። እናት እያለቀሰች ነው በልጇ ምክንያት። ልጇ ሲጠፋባት እናት ምን ያህል እንደሚጨንቃት እንኳን 4 ቀን እና ለአንድ ቀን እንዴት እንደሚጨንቅ ታውቁታላችሁ። ከባድ ነው ማለት ነው። እና እንግዲህ እናቱ እየተጨነቀች ነው። እግዚአብሔር ባለህበት ሰላም ያውጣህ፣ ሰላም ያውጣህ ማለት ነው። እንደው በክፉዎች እጅ ተይዘህ እንኳን ከሆነ ክፉዎች ልባቸውን ያራራልህ፣ ከወጥመዱ ያውጣህ እግዚአብሔር ማለት ነው። እና ወንድማችን እንግዲህ ጸሎት አድርጉለት እንደው በሰላም ድምፁን እንዲያሰማ ለእናቶቹም ለቤተሰቦቹ ማለት ነው። ለተጨነቀ በሙሉ ለኮሜንታተሮቹም ለሁሉም ሰው መቼም አንድ ሰው እንዲጎዳ አይፈለግም እና ሰላም እንዲወጣ ጸሎት አድርጉለት ወንድማችንን። እግዚአብሔር ሰላም ያገናኝ ከእናትህም ከቤተሰቦችህም ጋር ወንድሜ። ሁለተኛው እንግዲህ እስኪ አረቄ የምትግታት ሰራተኛዋ እናቷ የልጅቱ እናት የሰጠችውን ቃለ ምልልስ ትንሽ እናዳምጥና ከዛ በኋላ እንቀጥላለን ማለት ነው። ወደ ቪዲዮ።
ልጄን ገና ባራስነቷ አረቄ ጋተቻት አጋዥ ነበረችኝ ስትይ ሰምቻለሁ።
ተኝታለች። ያው እንደ ማንኛውም ቀን ተኝታ ይሆናል ብለሽ ወደ ስራሽ ነው የምትሄጂው። አይቻታለሁ፣ ሳም አድርጊያታለሁ፣ ግን አልመጣልኝም። በቃ አንዷ ትችል ነበረ እና ወተት ጋተቻት ማለት ነው። ወተት ስትግታት ሙሉ ቤቱ አረቄ።
እንግዲህ ቪዲዮን ያያችሁትን ይመስላል ማለት ነው። ቪዲዮን ያያችሁትን ይመስላል። እንግዲህ ሀገር ቤትም ሊሆን ይችላል፣ በውጭ ዓለምም ሊሆን ይችላል። ልጃቸውን ለሞግዚት ለሰራተኛ ሰራተኛ ነን። አንዳንድ ሰዎች ሰራተኛ ሲባሉ ቃሉ የሚሰቀጥጣቸው አሉ። ከዳማ ሲሉን እኛ ለምን ከዳማ ይሉናል ይላሉ ማለት ነው። ሸቃላ ሲሉ ግን ይሄ ስራ ነው። አሁን አንዳንድ ዶክተር ሄዳችሁ ዶክተር ብትሉት የሚቀየም አይነት ሰው አይደለም። እንዲሁም በቃ በየተሰማራበት የስራ ዘርፍ ማለት ነው። ለምሳሌ ከቁራሌው ራሱ ቁራሌው ስትሉት ይቀየማል አይቀየምም? ስለዚህ አንዳንድ ሰዎች ሰራተኛ ይቀጥራሉ፣ ልጃቸውን በአደራ መልክ ይሰጣሉ ማለት ነው። እንግዲህ ልጆች እኔ ካየሁት አንጻር ልጆች አስቸጋሪ ናቸው። ግን አስቸጋሪ ቢሆኑ የ5 ወር ልጅ እንኳን የ5 ወር ልጅ እና 3 ዓመት 4 ዓመት የሆነው ልጅ ራሱ 5 ዓመት ራሱ የሆነው ልጅ በጣም ማለት ምንም አያውቅም። አንዳንዴ ልንናደድ እንችላለን፣ ልንበሳጭ እንችላለን። ግን አረቄ እስከ መጋት ድረስ ያን ሰው እንዲተኛ ያቺ ሕፃን እንድተኛ አረቄ እስከ መጋት ድረስ ግን አያደርስም። ምክንያቱም እኔ ራሴ ልጅ ይዤ አይቼው አውቃለሁ። እኔ አምስት ልጅ ይዤ አይቼው አውቃለሁ። አምስት ማለት ነው እንግዲህ ህፃን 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 በላይ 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 ማለት ነው። ከፍተኛ የምትባለው 5 ዓመቷ ነው እንግዲህ ከፍተኛ ከዛ ውስጥ ሁለት መንታ ስላሉ ነው ማለት ነው። እና እነዚህን ይዤ አይቼዋለሁ። ህፃን ልጅ ግን አረቄ እስከ መጋት ድረስ በጣም ከባድ ነው። ልጆች ደግሞ ሲወዷችሁ በስመ አብ ህፃን ልጅ ይውደዳችሁ። ሲወዳችሁ እኮ እናቱ ራሱ ትዝ አትለውም። እናቱ ራሱ ማለት ነው በቃ ከእናንተ ጋር ነው ጥብቅ የሚሉ። እኔ 2 ዓመት ይዣለሁ ልጅ 2 ዓመት ሙሉ ማለት ነው። ግን ደስ ነበር የሚሉ ይመጣሉ። እኔ በቃ ሁሉ ነገር ከኔ ጋር ነበር የሚሆኑ። ደስ ይላል። ድካም አለው ግን በጣም ደስ ይላል። ያ ሰው አደራ ሰጥቶናል፣ አደራ ሰጥቶናል። ያ ሰው ለእኛ ልጁን ሰጥቶ ይሄዳል እሱ ስራ ቦታ ማለት ነው። ስራ ቦታ ሄዶ በቃ ሰርቶ ጭንቅላቱ ርፍ ብሎ በቃ ስራው ላይ focus አድርጎ ሰርቶ ይመጣል። እንደዛ እንዲሆን እኛ ግን በቃ ልጆችን ተንከባክበን ማቆየት አለብን ማለት ነው። ግን አሁን በጣም ከባድ ነው የእውነት ስንሰማ አንዳንዴ በጣም ከባድ ከባድ የሆነ ሰቅጣጭ ለጆሮ የሆነ ነገሮች እየሰማን ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውር። እንዲሁም ልጆቻችሁን አደራ የምትሰጡ ሁሉ እንደው የምትሰጧቸው አደራ ተቀባይ ይሁኑላችሁ። የእውነት በጣም ከባድ ነው። ፈጣሪ ያግዛችሁ። እኔ በጣም ነው የገረመኝ እውነት ለመናገር አረቄ እስከ መጋት ድረስ በስመ አብ ወወልድ ወመንፈስ ቅዱስ። አረቄ ለትልቅም ከባድ ነው አይደለም ለ5 ወር ሕፃን ማለት ነው። እንዲህ የ5 ወር ሕፃን እኮ እንደዚህ ወዝ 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 ብታረጓት ትንሽ ልታደክም ትችላለች፣ እንቅልፍ ይወስዳታል። በጣም ከባድ ነው የእውነት። አንዳንዴ በቃ ሰው እንዴት እንዴት እንደተቀየረ። አሁን እሷ ከልጅቱ ምን ተሻለች? ከልጅቱ በማወቅም በማሰብም ምንም ነገር እኮ የተሻለችው ነገር የለም። ልጅ ናት፣ ልትረብሸኝ ትችላለች፣ ልታለቅስ ትችላለች ብላ እኮ አላሰላሰለች። የእውነት በጣም ከባድ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እና ይሄን ለማለት ነው ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቪዲዮን like ማድረግ እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ መጻፍ እንዳትረሱ። ቪዲዮን share እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። በመልካም ቆይታ ይሆንላችሁ። ቻው ቻው።